ከመሐመድ ውጭ ወሲብ አለ ብሎ ያስተማራል ወይ አይደል ያልከው?
አዎ፣ በእስልምና።
በቃ mute አድርጋት አለ። አዎ፣ mute አድርጋት አለ።
ቀጥል።
በቃ እኛ ስንነሳ በእስልምና አካላዊ የሆነ ነው የምንነሳው፣ እንደዚህ ብለን ነው የምናምነው። አካላዊ ስትሆን ደግሞ ሁሉም system ኦች ይሰራሉ። ገባ? Reproductive system ህም digestive system ም ይሰራል። ይሄ ደግሞ ለዚህ ምስክር ደግሞ ማን ነው? ኢየሱስ ነው። ይሄ አሳፋሪ ከሆነ የኢየሱስ ሞት መነሳት ራሱ እጅግ አሳፋሪ ነው ማለት ነው። ኢየሱስ ሞቶ ከተነሳ በኋላ ምግብ በልቶ
አሁን ስለ ኢየሱስ አልተጠየቅም።
እኮ አፍርበታለሁ በለኛ። መጀመሪያ የኢየሱስ ሞት መነሳት በጣም ያሳፍራል በለኛ።
አየህ፣ እስልምናችሁ ምንም መሰረት የለውም። በቃ አሁን ኢየሱስን አታንሳ፣ ኢሳ እያልክ አውራ ትችላለህ። ኢየሱስ እንደዚህ አይነት ትምህርት አላስተማረም።
እሺ፣ ሞቶ አልተነሳም። ሞቶ ከተነሳ በኋላ ምግብ አልበላም።
ታዘቡ፣ እስልምና መሰረት
እኮ ሞቶ ከተነሳ እኛ እንደ ኢየሱስ ነው የምነሳው አልኩኝ እኮ። እኔ ምን አልኩኝ? አሁን አብዱከሪም ስትነሳ ጊዜ በአካል ነው የምነሳው፣ እንደ ኢየሱስ ነው የምነሳው። የሚያሳፍር ከሆነ የእኔ ሞት መነሳት አሳፋሪ ከሆነ ልክ እንደ ኢየሱስ ነው የሚያሳፍረው ማለት ነው።
እንደዚህ ነው እናንተ ማጋለጥ።
ምንድን ነው ያጋለጥክን?
እስልምና መሰረት የለውም። ከመሐመድ ውጪ ሌላ በሰማይ ወሲብ አለ ብሎ ያስተማረ
እኮ አለ። ይህንን መልስልና መጀመሪያ ዮናስ፣ መጀመሪያ ልክ አሁን እሺ፣ ቀጥል።
ኡስታዝ ማነው አብዱ ከሪምዬ፣ ዮናስ አለ። አንድ mute አንሱለት።
Mute ላይ ነው።
Mute ን አንሳ።
ለምን ነው mute የምታደርጉኝ?
ተረጋጋሽ። በቃ ይቅርታ፣ ይቅርታ mute ስለተደረገ።
እንዴ ምን ሰው ተረጋጋ ማለት?
ቆይ አንዴ በቃ እሱን ተው፣ ይቅርታ አልኩህ እኮ።
ተንቀዠቀዣችሁ። ያኛው ይከፍታል፣ ይሄ ይከፍታል። በቃ አንድ ጥያቄ ጠየቅኳችሁ። ከመሐመድ ውጪ በሰማይ ወሲብ አለ ብሎ ያስተማረ ነቢይ አለ ወይ? አራት ነጥብ።
ኢሳያስ ለምሳሌ ኢሳያስ ኢሳያስ ልስጥህ፣ ከኢሳያስ
መልስ። አምጣ መረጃ፣ መረጃ አምጣ።
ኢሳያስ ልስጥህ።
መረጃ።
ከኢሳያስ ልስጥህ ወይ?
ኧረ በእናትህ አታዝገኝ።
እኮ ልስጥህ ወይ? ከኢሳያስ ልስጥህ ወይ?
ይኸውልህ ትሰማኛለህ? ከኢሳያስ በእስልምና ከመሐመድ ውጪ በትልቁ አድርገው፣
አውጣለህ 65 ኢብራሂም አውጣለህ። ቆይ እሺ፣ አንዴ ተረጋጋ።
በትልቁ አድርገው።
ኢሳያስ 65 ላይ ያውጣለት። ኢሳያስ 65:17 ላይ ያውጣለት። ቆይ ተረጋጋ። ከዛ በኋላ ከአብዱልከሪም ጋር ትቀጥላለህ። ማለት ተረጋግተህ ማታወራ ከሆነ ምንም ጥቅም የለውም።
ኧረ በእናትህ ወደ መልሱ
ኢሳያስ 65 ስንት? አንተ ተረጋጋ እስቲ ዮናስ። እሺ።
17 ላይ ይህንን አንብበው እስቲ ምን ይላል ዮናስዬ?
አንብብ አንብብ።
እነሆ አዲስ ሰማይና አዲስ ምድር እፈጥራለሁ፣ የቀደሙት አይታሰቡም፣ ወደ ልብም አይገቡም ይላል። አዲስ ሰማይና አዲስ ምድር የሚፈጠረው ከትንሣኤ በኋላ ነው አይደል?
ምን ማለት ነው?
አዲስ ሰማይና አዲስ ምድር እፈጥራለሁ የሚለው ከትንሣኤ በኋላ ነው አይደል?
ትርጉሙ ምን ማለት ነው አልኩህ።
አዲስ ሰማይና አዲስ ምድርና አሮጌ ሰማይና አሮጌ፣ ይሄኛው አሮጌው ሰማይና አሮጌው ምድር ያልፍና አዲስ ሰማይና አዲስ ምድር የፍርድ ቀን ይመጣል አይደለ?
እንደሱ ተብሎ የተፈታበትን ማስረጃ ታመጣለህ። ከራስ ከኪስ ሳይሆን አንተ በምትፈታው መልኩ የተፈታበት።
አይ ችግር የለውም። 3:11 ላይ፣ ሁለተኛ ጴጥሮስ 3:11 ላይ ያወጣለን። ችግር የለውም።
ቀጥል።
ሁለተኛ ጴጥሮስ 3:11 ላይ እና እመለሳለሁ ወደ ኢሳያስ ተመልሼ ማለት ነው።
እንደዚህ አይነት እርኩሰት ከእኛ ትምህርት የለም አባቴ። በሰማይ ነፍስ ወሲብ አታረግም።
ቆይ አንዴ ተረጋጋ። ቁጥር 10 ላይ ይኸውልህ የጌታ ቀን እንደ ሌባ ሆኖ ይመጣል አለ። የፍርድ ቀን ማለት ነው። በዚያ ቀን ሰማያት በታላቅ ትኩሳት ያልፋሉ፣ የሰማይ ፍጥረት በትልቅ ትኩሳት ይቀልጣሉ፣ ምድርም በእርሷ የተደረገ ሁሉ ይቀልጣሉ። እንዲህ የሚቀልጥ ከሆነ የእግዚአብሔር ቀን መምጣትና እየጠበቃችሁ በቅዱሳን ኑሮ እግዚአብሔር በመሰል እንደምን ልትኖሩ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይ ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርበት አዲስ ሰማይና አዲስ ምድር እንደ ተስፋው ቃሉ እንጠብቃለን አለ። አዲስ ሰማይና አዲስ ምድር የሚመጣው በምጽአት ቀን ነው። አሮጌው ሰማይና አሮጌው ምድር በምጽአት ቀን ይጠቀልላል አለ። ልክ ነኝ እዚህ ጋር ድረስ?
እና በአዲሱ ሰማይና በአዲሱ ምድር ወሲብ አለ ይላል።
ቆይ ተረጋጋ እንጂ መጀመሪያ ምንድን ነው ስላልከኝ ነው። ኢሳያስ 65 ተመለስ። አዎ አለ አለ አሁን አለ። አሁን
ወሲብ አለ ይላል።
ለምን አትረጋጋም?
እስልምና። እሺ ቀጥል።
እሺ 17 አሁን አየው፣ አዲስ ሰማይና አዲስ ምድር አየው። አዲስ ሰማይና አዲስ ምድር እፈጥራለሁ፣ የቀደሙት አይታሰቡም፣ ወደ ልብም አይገቡም። በፈጠርኩት ደስ ይበላችሁ፣ ለዘላለም ሐሴትን አድርጉ። ኢየሩሳሌምን ለሐሴት ሕዝቧን ለደስታ እፈጥራለሁ። እኔም በኢየሩሳሌም ሐሴትን አደርጋለሁ፣ በሕዝቤም ደስ ይለኛል። ከዚያ ወዲያ የልቅሶ ድምፅና የዋይታ ድምፅ አይሰማም አለ። መቼ? በምጽአት ቀን። ከዚያ ወዲያ ጥቂት ዘመን የሚኖር ሕፃን ወይም እድሜው ያልተፈጸመ ሽማግሌ አይገኝም።
ጎልማሳው የ100 ዓመት ሆኖ ይሞታል። ምን አይነት ሞት? ሁለተኛ ሞት ራዕይ 21:5 ላይ። ኃጢአተኛው የ100 ዓመት ሆኖ የተረገመ ይሆናል አለ። ቤቶች ይሰራሉ፣ ይቀመጣሉ፣ ወይን ይተክላሉ፣ ፍሬውን ይበላሉ። ሌላ እንዲቀመጥባት አይሰሩም፣ ሌላ እንዲበላም አይተክሉም። የሕዝቤ ዕድሜ እንደ ዛፍ ዕድሜ ይሆናል። እኔም የመረጥኳቸው በእጃቸው ስራ ላይ ደስ ይላቸዋል። እነርሱ ከነ ልጆቻቸው የእግዚአብሔር ብሩካን ዘር ናቸውና በከንቱ አይደክሙም፣ ለጥፋት አይወልዱም አለ። የሚወልዱት ለበረከት ነው የሚወልዱት። ይኸው መዋለድ አለ። ይኸው 23 ላይ።
እኮ ይሄ ማለት ከምጽአት ቀን በኋላ የሚሆን ነው ብሎ የፈታልህ ማን ነው ነው?
አዎ ነው ነው።
ወይድ አንተ እዚህ ሰብስበህ በጎች እንደምታወራው አይደለም አባቴ።
ችግር የለውም። አሁን ችግር የለውም።
በመረጃ ይሄን ትርጉም ይኸውልህ፣ አንድምታውን አውጣና ቆይ ወይድ
ከምን በኋላ ነው ይሄን የሚሆነው አለ። አይ ችግር የለውም ዮናስ፣ አንድምታውን አንተ ታመጣለህ። ችግር የለውም አንተ ታመጣልናለህ።
አንተ እኮ ለማስረጃው ነው የመጣው።
23 ላይ ቆይ አንዴ ዮናስዬ አንዴ እንጨርሰው፣ ጥቅሱን እንጨርሰው።
አንዴ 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 ተረጋጋ። ቆይ አንዴ
እንደዛ ብሎ አላቆመም እኮ እንጨርሰው። አንዴ ቆይ ቆይ እንጨርሰው። ቆይ
እኮ ቆይ ስማኝ አባቴ፣ ጨርሰህማ እያስረዳኝ አይደል?
መዋለዳቸውን አብራልኛል።
አንድምታውን አውጣ።
No አይደለም።
ይህ ማለት እንካ አንዴ ወይድ
ኢሳያስ ላይ መዋለድ የሚል ነገር እንዳለ መዋለድ እንደሚቀጥል አይተዋል ወይስ አላየኸውም ነው መጀመሪያ አረጋግጥልኝ።
ቆይ አንዴ አባቴ ወይድ ተረጋጋ። ቆይ አንዴ።
አንተን ያልተረጋጋው እኮ
አሁን ይህ በአዲሱ ሰማይና በአዲሱ ምድር ማለት ከምጽአት ቀን በኋላ እንደገና ሌላ አዲስ ምድር፣ ሌላ አዲስ ሰማይ ተመስርቶ ሰዎች ይዋለዳሉ ተብሎ የተፈታበትን አንድምታ አምጣ እንጂ ከኪስህ ዝም ብለህ እዚህ እንደምታወራው አይደለም።
እሱ ቆይ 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 አሁን መጀመሪያ ምንድነው የምታደርገው መሰለህ? ጥቅሱን እንጨርሰው።
እሺ
ከዛ በኋላ ምን ይላል መሰለህ? እንዲህም ይሆናል ሳይጠሩ መልስላቸዋለሁ፣ ገናም ሲናገሩ ሰማቸዋለሁ። ተኩላና ጠቦት በአንድነት ይሰማራሉ፣ አንበሳ እንደ በሬ ገለባ ይበላል፣ የዛን ሰዓት አይባላም። የእባብ መብልም ትቢያ ይሆናል፣ ሰው አይናደፍም። በተቀደሰ ተራራዬ ላይ ሁሉ አይጎዱም አይጠፉም ይላል እግዚአብሔር አለ። ይሄ ነገር የሚሆነው መቼ ነው? አንተ ንገረኝ። በዚህ ጊዜ ነው።
አውጣ፣ አሁን አውጣው እኮ አውጣ፣ አውጣና ይህ ነገር የሚሆነው ተብሎ የተፈታው
ዮናስ
ወሂዳ እንዴ ተረጋጋ እንጂ እኔ እንደ ሌሎች አይደለሁም።
ዮናስ አንተን ያልተረጋጋኸው አንተን ያልተረጋጋኸው አንተን ያልተረጋጋኸው አሁን ምንድን ነው የምታደርገው?
ዝም ብዬ እዚህ ወሂድ ጨመቃቸው ምናምን ተብሎልህ ምናምን አይደለሁም። እሺ brother ዬ፣ ቆይ አንዴ፣ መጽሐፉ እኮ የእኔ ነው።
ይሄ ነገር
ያነበብከውን እኮ አንብቤዋለሁ። አሁን ፍቹን ይህ ማለት ተብሎ የተፈታበትን እዚህ ዝም ብለህ እንደምታወራው እኔን አታወራኝም።
ማን ነው መፍታት ያለበት?
ቁጭ ብሎ እዚህ አሜን አሜን እንደሚሉህ አይደለሁም።
ይሄን ጥቅስ መፍታት ያለበት ማን ነው?
ወሂድ ገባህ? አንድም አንተ ነው ያመጣኸው፣ አንተ እኮ ነው ያመጣው ወሂድ።
ማን ነው መፍታት ያለበት? ይሄን ጥቅስ አሁን በዚህ መልኩ ብሎ መፍታት ያለበት ማን ነው?
ስለዚህ ያመጣው አካል
እኮ ያመጣው ማን ነው? ኢሳያስ ነው።
አንተ ነው ያመጣኸው። ይሄ ጥቅስ ለዚህ ነው የሚውል ብለህ አመጣሃል አይደለ?
እኔማ ይኸው ነገርኩህ። Context ኡን ተከትዬ አመጣው። አሁን ምንድን ነው የፈለግከው?
ወይ ሌላ ሰው ያናግረኝ በቃ። አንተ ይኸውልህ ትሰማኛለህ?
Context
ይሄን ጥቅስ አመጣሃል አይደል?
እሺ፣ አብዱልከሪም ቀጥል።
በእናትህ
እስቲ ኡስታዝ ቆይ አንዴ አብዱ፣ ቆይ አብዱ፣
አብዱ ያው
አብዱ ቀጥልና
አብዱልከሪም ያብራው።
አብዱ ከሪም ቀጥል።
የተሻለ ሰው ካለ እስኪ ይሻላል። ዝም ብሎ ማንበብ ምን ያደርግልኛል?
ዝም በል እባክህ።
እውቀት መግባባት ስላልቻልክ ነው።
ወሬ ዝም በል።
እሱ ያስረዳ level ላይ አይደለም። እዛ እንዴት ይሁን ተባለ ነው፣ ሌላ ነገር አይደለም።
No, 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 no
እሱ ያስረዳ level ላይ አይደለም።
አብዱዬ ቆይ አንዴ፣ ቆይ አንዴ፣ ይቅርታ።
እኔ አሁን መጀመሪያ ከመሰረቱ ነው ያስረሳው ዮናስ።
እሺ ቆይ
ከመሰረቱ እኛ ከሙታን ስንነሳ እንደ ኢየሱስ ነው የምንነሳው አልኩ። መጀመሪያ እዚህ ላይ እንስማማ።
ቆይ፣ እሺ አብዱ ቆይ አንዴ።
እንደ ኢየሱስ መነሳት ያሳፍራል። እኛ አካል ይዘን ነው የምንነሳው፣ ያ ስህተት ነው ወይ? መጀመሪያ ከዚህ
No, no, no፣ በኢየሱስ አናፍርም። እኛ ሙቶ የቀረ የለንም ጌታዬ።
ማታፍር በቃ አዎ፣ ኢየሱስ ሲነሳ አንድ ዮናስ፣ ልክ አንተ ኢየሱስ ሲነሳ ከና አካሉ ነው የተነሳው ወይስ አካሉን ትቶት ነው የተነሳው?
የምነግርህን ስማኝ። ቆይ አንዴ፣
ይሄን መልስልኝ።
ቆይ አንዴ፣ ይኸውልህ ስማኝ አንዴ። እሺ አሁን ጥያቄ ጠየቅኩኝ።
ይሄንንም አንድምታ አንፈልግ። ኢየሱስ በአካል ስለመነሳቱም አንድምታ የምትፈልገው ይሄንንም አታውቅም።
ቆይ አንዴ እሺ፣ ይኸውልህ እኔ እኮ ይኸውልህ እዚህ ይኸውልህ ስማኝ አንዴ፣ እንደ ሌሎች አይደለሁም ስላልሆንኩኝ ስለ ኢየሱስ ስለ ትንሣኤ አይደለም እንደዛ ስላልሆንኩኝ የሰው ልጅ ቆይ ስማኝ፣
እንዲ ኧረ እንደ ሌሎችም አይደለህም እኮ ሌሎች ያውቃሉ፣ ታዲያ ሌሎች ያውቃሉ። ልዩነቱ እሱ ነው። እንደ ሌሎቹ አይደለም። Of course እንደ ሌሎቹ አይደለም። ሌሎቹ ያውቃሉ፣ አንተ አታውቅም። Exact
እንደዚህ ናቸው። አሁን ታስገባላችሁ፣ እዛ ጣታችሁን ቀስሩ ትላችኋላችሁ ምናምን ላይ ላይ ላላ ምናምን ብለው ወደ ካባ ይሰግዳሉ።
አሁን ያልኩህ ዮናስ፣ አሁን ያልኩህ አይደለም።
ይሄ እኮ ያሳፍራል በጣም።
አይ አሁን እንደዛ ልትሆን እኮ ነው።
በቃ ጥያቄ ለሚጠይቅ ሰው በእናትህ ተረጋጋ።
አንድ ዮናስ፣ አንድ ዮናስ እኮ አንድ ዮናስ፣ ኢየሱስ ከሞት ሲነሳ ከአካሉ ጋር የተነሳው ወይስ አካሉ ትቶት ነው የተነሳው?
ቆይ አንዴ ስማኝ።
ይሄን መልስልኝ መጀመሪያ።
ኢየሱስ ጌታ ነው።
እኔ ኢየሱስ ጌታ አይደለም የጠየኩህ። ኢየሱስ ሲነሳ ከሞት ሲነሳ ከነ አካሉ ነው የተነሳው ወይስ spirit ኡ መንፈሱን ብቻ ነው ይዞ የተነሳው?
ሞትን
ወጥቷል
ራስ
ወጥቷል።
እኔ ክርስቲያኖች ለምንድን ነው የሚያፍሩት?
በነገራችን
By the way ኢየሱስ ከነ አካሉ ከተነሳ እኛም እኮ ከነ አካላችን ነው የምንነሳው። ስንነሳ ኢየሱስ ከሞት ከተነሳ በኋላ በላ አይደል? እኛም ከሞት ስንነሳ እንበላለን። አይ የኢየሱስ አነሳት በጣም የወደቀ ነው ካላችሁ በቃ እንደዚህ እኛም እዛ የእናንተ የወደቀ ነው ስሉ just Jesus የወደቀ አነሳስ ነው የተነሳው እያላችሁ ነው። ዞሮ digestive system ሰውነቱ አካሉ ካለ ደግሞ ሁሉም system ኡ እንትን እያለ ነው። ከዚህ ተስማምተን ከሄድን በኋላ ከዛ ነው አሁን ኡስታዝ ደግሞ advance አድርጎ ሲነግረው ልጁ አቅም አልገባውም፣ አቅም የለውም። እና ለዛ ነው ኡስታዝ ያልተግባባችሁት።
ጥቅሶቹን ያዟቸው። ኢሳያስ 65 ከ17 ጀምሮ የሚያወራው አዲስ ሰማይና አዲስ ምድር ከመጣ በኋላ ነው። ከመጣ በኋላ ቁጥር 23 ላይ መዋለድ አለ። ያን ስትሰጧቸው በጣም ነው የሚደነግጡት። ሙሉ context ኡን የምጽአት ቀን የሚሆነውን ነገር ነው የሚናገረው። የምጽአት ቀን መዋለድ አለ ወይስ የለም ነው ጥያቄው፣ point ኣችን ራሱ ማለት ነው። በሰማይ የሚኖሩ እንደ መላእክት የሚሆኑ 144,000 ሰዎች አሉ። ራእይ 14:1 ላይ ስትመለከተ እነሱ አያገቡም፣ አይጋቡም፣ ድንግሎች ናቸው ይላል። ከሴት ጋር ያልረከሱ ድንግሎች ናቸው ይላል። አያገቡም። ራእይ 14:1 ስትመለከቱ በምድር ላይ ያሉት ግን ይጋባሉ። በአዲስ ምድር ላይ ያሉት ለምን? መላእክት በሰማይ እንጂ የማይጋቡት በምድር ላይ መጥተው ተጋብተዋል እንደነሱ መጽሐፍ። ስለዚህ ኢሳያስ 65 ላይ እየተናገረ ያለው አዲስ ሰማይና አዲስ ምድር ከመጣ በኋላ ጋብቻ የሚባል ነገር አለ። አንድ ያዙልኝ። ሁለተኛ ነገር ደግሞ በአዳም ያጣነውን ነው ገነት በክርስቶስ እናገኛለን ብለው ተስፋ የሚያደርጉት። አዳምና ሔዋን በገነት እያሉ ባልና ሚስቶች ነበሩ። ተመልከቱ፣ ብዙ ተባዙ የተባሉት ያኔ ገነት ውስጥ እያሉ ነው ያሉት። ሁለተኛ ነገር ደግሞ አዳምና ሔዋን ኃጢአት ባይሰሩ ኖሮ እኛ ገነት ውስጥ ለዘላለም እንኖር ነበር አሉ። እንዴ ብለን ነው እኛ የምንኖረው? አዳምና ሔዋን ተራክቦ ካላደረጉ፣ ካልተጋቡ፣ ካልወለዱን እንዴት አድርገን ልንኖር እንችላለን በገነት ውስጥ? ስለዚህ መጀመሪያ አዳምና ሔዋን ኃጢአት ባይሰሩ በገነት ውስጥ ለዘላለም እንኖራለን ካሉ በገነት ውስጥ የግድ መዋለድ አለበት እኛ እንድንመጣ፣ አብዱልከሪም እንዲመጣ፣ ኢብራሂም እንዲመጣ፣ ወሂድ እንዲመጣ፣ አብዱልከሪም አቡበከር እንዲመጣ የግድ እናትና አባቶቻችን መዋለድ አለባቸው። ተራክቦ ማድረግ አለባቸው። ተራክቦን እንደ ኃጢአት ነገር አድርጎ የሚያስቡት Platonic understanding ነው ያለው። የምንኩስናና የምነና ህይወትን ከ Platonic understanding ይዘው የመጡት እና አንቶኒዮ ናቸው፣ አባ አንጦስ ናቸው። ግብጽ ውስጥ ነው የተጀመረው ምንኩስና። ከዛ አንጻር ነው። ቀጥል አቡበከር። ማነው አቡከሪም?
አንድ ጥያቄ ለአቡበከር።
አንዴ አንዴ ቆይ ቆይ አንዴ አቡክ ይቀጥላል። ክፈተው የቅድሙ መጽሐፍ።
ኢብሮ ዛሬ ምንድን ነው በጣም እንትን ብለዋል። ያሳያችሁት ነገር አለ እንዴ? Offense ሆናችሁ አትግቡ። የትምህርት ቦታ እንደዚህ አይነት ስራ እንትን የለውም። የእንትን የግሪጎርን እንትን እያሳየው ነበረ። ኢሳያስ ምዕራፍ 65 ቁጥር 17 ላይ ኦገስቲን እንዳለውም ብሎ ያስቀመጠው እሱ after the resurrection ነው ያለው። ድጋሚ ከተነሳ በኋላ ነው ይሄ አዲሱ ሰማይ new earth የሚለው ያው ከሁለተኛ ጴጥሮስ ጋር አገናኘውና after resurrect ካደረጉ በኋላ ድጋሚ ከተነሱ በኋላ ነው ብሎ ማን የፈታው ምናምን 1000 የፈታ ይገኛል። በመጀመሪያ ደረጃ የአይሁዶች መጽሐፍ ነው፣ አትርሱ። በአይሁድ ራሱ ብንሄድ ማለት ነው 1000 እንዲህ ብሎ የፈታ ይገኛል። So አያዋጣም። ማን ነው እንደዚህ የፈታው? አንድምታ እንደዚህ ምናምን እድሜ ከማራዘም በስተቀር ማለት ነው። አብዱ የምጠቀልለው ካለ ኢንሻላህ ጠቅልሉና
እኔ ያልገባኝ ወይ
Church fathers የመጽሐፍ ፈቺዎች እነሱ ናቸው የሚል ግን Bible ላይ ይኖር ይሆን እንደ? እኔ ብዙ ጊዜ ሲጠቅሱ ሰማለሁ። አብዱልከሪም Bible ላይ የ church fathers እንደዚህ የፈታ አባት የት አለ ይላል።
እኔ
አባት መፍታት አለበት የሚለውን ከየት ነው ያመጡት?
እንጂ ወላሂ በጣም የሚገርም እኮ ነው። እዛ አንድ ሲደመር አንድ ሁለት ነው ካለ መጽሐፉ ላይ እንደዛ ያለ አባት አምጣ። እንዴ አንድ ሲደመር አንድ ሁለት ነው ይላል እኮ መጽሐፉ። እንዴ ሶስት ነው ካለ እንዴ የሆነ ሰው ጭንቅላት ተከተሉ ማለት እኮ ነው። አምላክ ታዲያ ለምን በተናጠል ጭንቅላት ሰጠን? የሆነ complex ነገር ቢሆን እኮ አሪፍ ነው። ግን complex ያለው ነገር የተጻፈውን እንደዛ የሚል ነገር ነቢያቶችን እመኑ እነሱን ተከተሉ ነው፣ ሌላ ነገር አይደለም። በጣም ነው የሚገርመው። ስለዚህ
መጠቅለያ ነገር እንስጥበትና በነገራችን ላይ እሺ እንኳን ኖረ እሺ በቃ አሁን ተዉት፣ እነሱ ጋር አይኑርና እኛ ጋር ኖረ ምን ይፈጠር ከዛ? እና lose እኮ ነው የምታደርጉትና የመጀመሪያው ነገር ክርስትና ላይ ምንም መዋለድ or ማን ነው መጋባት ምናምን የለም በሉና አሁን በቃ ጨረስን፣ እሺ ችግር የለውም። ምን ሊያደርግበት ነው እሺ የተነሳው ሰውነቱ አብሮት ምንድን ነው የሚያደርገው? እኛ ግን አላህ ስብሐነሁ ወተዓላ ሁለት አይነት ደስታን ነው ጀነት ውስጥ የምናገኘው። አንደኛ የስጋ ደስታም አለን፣ ሁለተኛ ደግሞ የመንፈሳዊ ደስታ ደግሞ አለን። ورضوان من الله ከአላህ የሆነ ውዴታም አለ እኛ የምናገኘው ማለት ነው። ይሁን ቢባል ራሱ እንዲህ መጠጥ ይጠጣ የለ እንዴ ቤተ እንትን ውስጥ ምግብ ይበላ የለ እንዴ መንግስተ ስም ቆይ አንዴ እንዳውም ላውጣ፣ ቆይ አንድ ጊዜ እንዳውም እናውጣ፣ ቆይ አንዴ። አይ መጋባት ማግባት መጋባት የለም ካለ አለ፣ መጋባትም ሲጀመር አለ። ቆይ አንዴ እናውጣና ቆይ አንዴ ላውጣ።
ከማውጣትህ በፊት logically እያወጣህ logically ግን ለምሳሌ አሁን እኔ ምድር ላይ በጣም የተሻለ ነው ማለት ነው። ከክርስቲያኖች ቀጣይ ምንም ምድር የተሻለ ነው ማለት ነው። ምክንያቱም ቀጣይ ስትሄድ ይሄኛው ደስታ፣ አካላዊ ደስታ የሚባለው ይጠፋና እንትን ነው የምትሆነው፣ በቃ የሆነ የደነዘዘ ነገር ነው የምትሆነው ማለት ነው። እንዲሁ አምላክ እንዲሁ ደስታ የሚባለው ልክ አሁን አሺሽ ምናምን ወስደህ በቃ ምንም ሳታውቀው ዝም ብሎ ሰውነት የሆነ ይሄ ሆርሞኖች ስለሚለቀቁ አእምሮህ ላይ እንዲሁ ደንዝዘህ ደስተኛ ትሆናለህ ማለት ነው። ምንም ነገር እንደዛ ልንደነዝዝ ነው ማለት ነው። ቀጣይ ዓለም ላይ ስንሄድ የሆነ አካላዊ experience ያለው ደስታ አናገኝም ማለት ነው። የሆነ አሁን ያ ቀጣይ experience ያለው ደስታ አይኖርም። Literally ዝም ብዬ ደስተኛ ነኝ በቃ እንዲሁ ማለት ነው። ያ ማለት አምላክ እንዲህ off ያደርግሃል። ይሄ ምድር ይሻላል ማለት እኮ ነው። ይሄ ምድር at least የሆነ ነገር experience ተመግበህ ደስተኛ ትሆናለህ። እንትን እያደረግክ whatever እየበረርክ whatever ብቻ አካላዊ ተግባራቶችን እያደረግ በትክክል experience ያደረግከው ከደስታ ጋር ከውጤት ጋር የሚመጣ ደስታ አለ። እዛ ግን የለም። Off ትደረጋለህ። ዝም ብለህ ደስተኛ እንድትሆን የሆነ አሽሽ የሚሰጥህ የሆነ እንጃ እዛው ትሆናለህ። በቃ እንዲሁ ማለት ነው። ይሄ መደንዘዝ እኮ ነው፣ ደስታ አይደለም። By the way ስጦታ ራሱ አይደለም። እንደ እስልምና ግን አካላዊ መንፈሳዊም ደስታ ነው የምታገኘው፣ ሁለቱንም ያካተተ ነው። ታዲያ አንድ ሰው እዚህ ምድር ላይ ታቅቦ ታቅቦ ታቀብ ታቀብ የተባለ፣ ስለዚህ ይሄ የአካላዊ ደስታዎችን እንድትታቀብ ከተነገረ ለፈተና መጣ፣ ለሽልማት ግን የለም ነው እየተባልን ያለ ነው። ለፈተና መጣ፣ ይሄ ዓለም በጣም የሚያብረቀርቀው ዓለም ማለት ነው። ለሽልማት ግን የለም ነው። ስለዚህ ፈተናው ከሽልማቱ የተሻለ ነው ማለት ነው። እዚህ ምድር ላይ ይሄ ቢሊዮነሮች whatever እነዚህ ንጉሶች፣ ስልጣን ያላቸው ጠቅላይ ሚኒስትሮች፣ ፕሬዚዳንቶች አንድ የሆነ መነኩሴ የሆነ አካል ብቻ እንዲህ ተሰቃይቶ ቀጣይኛው ዓለም ላይ እነዚህ አካላት እዚህ ምድር ላይ experience ያደረጉትን ደስታ experience አያደርገውም ማለት ነው። ገብቶሃል? አሁን እዚህ ሳውዲ አረቢያ ያሉት prince ኦቹ feel ያደረጉትን ደስታ ይሄ መነኩሴ አያደርገውም። እዚህ ማጥቶ እዛ ማጥቶ አስባችሁታል? እዚህም ተጎሳቁሎ እዛም ተጎሳቁሎ ማለት ነው። ምንም አያገኙም ማለት ነው። እነዚህ ለምን ይሞታሉ ታዲያ? አሁን ኢለን መስክን እኮ for instance ቀጣይኛው ዓለም ላይ ይሄ ደስታ የለም ብትለው መሞት አልፈልግም ነው የሚልክ። አንተ ቡርቴ ሽሮ ቤት ላይ ነው ቁርስ፣ ምሳ፣ እራት የምትበላው። ለዛ ነው ይሄ ህይወት ያስጠላክ። እንትና ሽሮ ቤት ላይ ነው ስትሰቃይ ያለኸው። ህይወትን ለማሸነፍ ነው እየደከምክ ያለው። ቀን ሙሉ የምትሰራው ቁርስ፣ ምሳ፣ እራት ለመብላት ነው። ይሄ አንተ ህይወትን አታውቃትም ሲጀመር። ይሄኛው experience ተደርጎ የሚመጣውን ደስታ የት ታውቀውና ነው? እስቲ ቢሊዮነሮች ይናገሩ። ይሄ ዱንያ ያስጠላል አያስጠላም የሚለው ነው። እስቲ ባለስልጣኖች እስቲ ፑቲንን ጠይቁት። ለምን ቢታገ እስቲ ኢትዮጵያ ላይ ስለ ፖለቲካ አውራ። ከነገ ወዲያ እስር ቤት ራስን ታገኘዋለህ። የስልጣንንና የደስታን experience የት ማንም ሊያውቀው አይችልም። ይሄኛውን አንድ ሰው ቢሊዮነር መጥቶ ይንገረን ይደብራል አይደብርም የሚለውን፣ ባለስልጣን መጥቶ ይንገረን ይደብራል አይደብርም የሚለውን ነገር። እንትና ሽሮ ቤት ላይ የሚውል ሰውዬ ዱንያ አስጠላችኝ፣ ቀጣይኛው ለም ማየት አልፈልግም። እና አንተ ሲጀመር እኮ ከአንተ ማንም ያዳምጠው ሲጀመር መታቀ ዱንያ ራሱ እኮ አታውቃትም። So ይሄኛውን ነገር ይሄ አካላዊ የሚደረገውን experience እዛኛው ግን ለየት የሚያደርገው ምንድነው? አምላክ ሲሰጥ ቀጣኛው ዓለም ላይ ይሄኛውን እኛ ራሳችን ለፍተን የምንሰራው ነው። ያኛውን ዓለም ግን አምላክ አስተካክሎ ይሰራልን ነው። አምላክ ራሱ አስተካክሎ ሰርቶ ያንን አካላዊ መንፈሳዊ ደስታ አያይዞ ነው ያስቀመጠልን። ስለዚህ ያን ያለው እና the moment እናንተ የአካላዊ experience የለም ስትሉ ክርስቲያኖች ዱንያ ይሄኛው ዓለም ከዛኛው ዓለም ይሻላል እያላችሁ ነው። ስለዚህ እኔ የሚያሳዝኑኝ ገዳም ያሉት መነኩሴያችሁ ናቸው፣ ፓስተሮቻችሁ ናቸው። እንዲህ እየጮሁ ገንዘብ አያስፈልግም እንትን አያስፈልግም እያሉ በመታቀብ በምን የሞቱ ሰዎች እዛም ዓለም ላይ ተበሉ ማለት እኮ ነው። እና በጣም ነው የሚያሳዝነኝ። ስለሚገርመኝ ነው እንዲያወራሁት። ቀጥል bro።
ጀዛከላ አብዱ።